ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የቻናላችን ቤተሰቦች፣ ይህ የአድማስ ዜና ትንታኔ ነው። ዜና ትንታኔያችንን ከመጀመራችን በፊት ቻናላችንን like፣ share እና subscribe እንድታደርጉ እንጠይቃለን። ዓለማችን የሰላም አባቷን የጸጥታና ደህንነት ዋሷን በሞት ተነጠቀች። ከጉልምስና እስከ እርጅና፣ ከቀን እስከ ሌሊት ለዓለም ሰላም የሚዘምሩት፣ ጦርነትና እልቂትን ለማስቆም የሚታትሩት፣ የጠመንጃ አፈሙዝን ለመዝጋት ሳይሰለቹ የሚተጉት የምድራችን የሰላም ዋርድያ፣ የጸጥታና ደህንነት ዘበኛ በተወለዱ በ100 ዓመታቸው ምድራችንን ተሰናብተው ወደማይቀረው ዓለም አለፉ። 39ኛው የአሜሪካ ፕሬዝዳንት ጂሚ ካርተር፣ የቀድሞ የለውዝ ገበሬ፣ የኋላኛው የሰላም አርበኛ ጂሚ ካርተር ትላንትና ሕይወታቸው አለፈ። በአሜሪካ ፕሬዝዳንታዊ ታሪክ እንደ ጂሚ ካርተር ምድርን አልሰናበትም በቀላሉም አልሞትም ብሎ በዚች ምድር 100 ዓመታትን የኖረ ፕሬዝዳንት የለም። ካርተር በዚች ምድር 100 ዓመታትን ሲኖሩ ታላቋን ሀገር አሜሪካን ለ4 ዓመታት በፕሬዝዳንትነት መርተዋታል። በነጩ ቤተ መንግሥት በሞላላው ቢሮ ተቀምጠው የልዕለ ኃያሏን ሀገር አሜሪካን ኢኮኖሚዋን ለማሳደግ፣ ወታደራዊ የበላይነቷን ያለ ባላንጣ ለማዘመን፣ ዲፕሎማሲያዊ መሪነቷን እውን ለማድረግ ደከመኝ ሰለቸኝ ሳይሉ ታትረዋል። ጂሚ ካርተር እንደ አውሮፓውያን አቆጣጠር ከ1976 እስከ 1980 በዋይት ሀውስ ባደረጉት ቆይታ ባተሌ ሆነው ቢሰሩም፣ ቢለፉም ቢደክሙም ፕሬዝዳንታዊ ክንውናቸው የተወደሰ፣ የሰሩትም ሥራ የተመሰገነ አልነበረም። እንደውም ፕሬዝዳንታዊ አገልግሎታቸውን ጨርሰው ለድጋሚ ምርጫ ከሪፐብሊካኑ እጩ ከሮናልድ ሬገን ጋር ባደረጉት ውድድር በዝረራ ከመሸነፍ አላዳናቸውም። በምርጫው ተሸንፈው ከ4 ዓመታት ቆይታ በኋላ ነጩን ቤተ መንግሥት ለሮናልድ ሬገን አስረክበው ሲወጡ በተደረገው የሥልጣን ዘመን ክንውን ግምገማ ካርተር በዋይት ሀውስ 4 ዓመታትን ተቀምጠው የሰሩት ሥራ ረብ የሚገባ አይደለም። ከዚህ ቀደም ዋይት ሀውስ ገብተው አሜሪካንን ከመሩት ፕሬዝዳንቶች ሁሉ ምንም የረባ ነገር ያልሰሩ ደካማ ፕሬዝዳንት ናቸው ተብለው ተተቹ። ጂሚ ካርተር ለ4 ዓመታት በዋይት ሀውስ በቆዩበት የስልጣን ዘመን አሜሪካ ልትቋቋመው የማትችለው ከባድ የኤሌክትሪክ ኃይል ቀውስ ገጥሟታል። አሜሪካውያንም በኃይል እጥረት አልቅሰዋል፣ ካርተርንም አማረዋል። ጂሚ ካርተር ይህን ከባድ ቀውስ ለመቅረፍ ብዙ ቢለፉም አልተሳካላቸውም። እናም ከአሜሪካውያን የተረፋቸው ስም ቀሽሙ ፕሬዝዳንት የሚል ነበር። በውስጥ የኤሌክትሪክ ኃይል እጥረት እረፍት የነሳቸው፣ የአሜሪካውያን ወቀሳና ንዝንዝ አላፈናፍን እያላቸው ካርተር ይህን ችግር ሳይወጡ ሶሻሊስቱ ሀገር ሶቪየት ኅብረት ጎረቤቷን ሀገር አፍጋኒስታንን ወረረች። ወቅቱ ደግሞ የቀዝቃዛው ጦርነት ነው። በዚህ ወቅት አሜሪካ መራሹ ምዕራባውያን ከሶቪየት ኅብረት መራሹ ምስራቁ ዓለም ጋር በወታደራዊ ፍጥጫ የሚገለማመጡበት፣ ዓለምን የምንመራው እኛ ነን እያሉ የሚፎካከሩበት ወሳኝና የፈተና ወቅት ነበር። እናም ሶቪየት ኅብረት አሜሪካንን ንቃ ምዕራባውያንን አዋርዳ አፍጋኒስታንን መውረሯ ለአሜሪካ ውርደት፣ ለምዕራባውያንም እፍረት ነበር። በወቅቱ የምዕራባውያኑን ጎራ የምትመራው ፊት አውራሪ የካፒታሊስቱ ዓለም መሪ አሜሪካ ነበረች። የአሜሪካን ፖለቲካ፣ ዲፕሎማሲና ሰራዊት የሚመሩት ደግሞ ጂሚ ካርተር ናቸው። ካርተር ይህን ጫና ተቋቁመው ሶቪየት ኅብረትን ተይማነሽ ብለው አፍጋኒስታንን ከወረራ ሊታደጉ አልቻሉም። እናም በምዕራባውያኑ ዓለም ካርተር ሊወጡት የማይችሉት ፈተና ገጠማቸው። ካርተር ይህን ከባድ ፈተና ለመወጣት ደፋ ቀና እያሉ ታላቁ የኢራን አብዮት ተቀሰቀሰ። ሌላ ችግር፣ ሌላ ጣጣ ለአሜሪካና ለካርተር መጣ። ይህ የኢራን አብዮት ለአሜሪካና ለነጩ ቤተ መንግሥት፣ አውራ ለፕሬዝዳንት ጂሚ ካርተር በእንቅልፍ ላይ ጆሮ ደግፍ ሆነባቸው። በወቅቱ ሶሻሊዝም በዓለም ዙሪያ እየተስፋፋ መጣ። ከእስያ እስከ አፍሪካ፣ ከአውሮፓ እስከ ላቲን አሜሪካ የማርክሲዝም ሌኒኒዝም ድምቀቱ፣ የሶሻሊዝም መስፋፋቱ መንሰራፋቱ ለአሜሪካና ለምዕራባውያን ከባድ የራስ ምታት ሆነ። በዚህ ፈታኝ ወቅት እስላማዊቱ ሀገር ኢራን በማርክሲዝም ተጠምቃ በሶሻሊዝም አብዮት ነቅታ ለኮሚኒዝም ስርዓት ዘብ መቆሟ ለፕሬዝዳንት ጂሚ ካርተር ነቀርሳ ሆነባቸው። በምድር የሚገኙ ታዳጊ ሀገሮች ከካፒታሊዝም ስርዓት እያፈነገጡ የሶሻሊዝም ጎራን በብዛት መቀላቀል ጀመሩ። ዓለም በአሜሪካ መራሹ ካፒታሊዝም ሳይሆን በሶሻሊስት ህብረት መራሹ ሶሻሊዝም መመራት መጀመሩ ለአሜሪካ ታላቅ ውርደት፣ ለሶቪየት ህብረት ደግሞ ታላቅ ድል እየሆነ መጣ። ይህ የሚሆነው ደግሞ በካርተር የፕሬዝዳንትነት ዘመን መሆኑ ካርተርን አንገት የሚያስደፋ ሆነ። በፕሬዝዳንት ካርተር ምክንያት የነጩ ቤተ መንግሥት ብርሃን ሲደበዝዝ ክሬምሊን ቦግ ብላ በራች። የኢራን አብዮት ዋይት ሃውስን የሚያዋርድ፣ ፕሬዝዳንቱን አንገት የሚያስደፋ ሌላ ታሪክ ሠራ። በመዲናዋ ቴህራን የሚገኘውን የአሜሪካ ኤምባሲ ወሮ ከ60 በላይ የሚሆኑ የአሜሪካ ዲፕሎማቶችንና ዜጎችን በእገታ ስር አዋለ። የኢራን አብዮት ታላቁ ሀገር አሜሪካ በታዳጊዋ ሀገር ኢራን በእጅጉ ተዋረደች። ኤምባሲዋ የኢራን አብዮታዊ ዘቦች ማናፊያና መፎከሪያ ሆነ። ሰንደቅ ዓላማዋ ወርዶ ተቃጠለ። ዜጎቿም የእገታ ሲሳይ ሆኑ። ፕሬዝዳንት ጂሚ ካርተር ኤምባሲያቸው ሲወረር፣ ዜጎቻቸው ሲታገቱ፣ ሰንደቅ ዓላማቸው ሲቃጠል ምንም ማድረግ ባለመቻላቸው በአሜሪካውያን ተተቹ፣ ተዘለፉ። ይህ የአሜሪካ ኤምባሲ ወረራና እገታ ለአንድ ዓመት ያህል ቆየ። ይህን ሁሉ ፈተና በቀላሉ ማለፍ ያልቻሉት ጂሚ ካርተር በነጩ ቤተ መንግሥት ከአንድ ዙር በላይ መቆየት አልቻሉም። ለሁለተኛ ዙር ባደረጉት የድጋሚ ምርጫ አሜሪካውያን ፊት ነሷቸው። እናም ድምፃቸውን ለሪፐብሊካኑ ፕሬዝዳንት ሮናልድ ሬገን ሰጡ። ካርተርም በዝረራ ተሸንፈው እንደ አውሮፓውያን አቆጣጠር በ1980 ከነጩ ቤተ መንግሥት ተባረሩ። በልጅነታቸው የለውዝ እርሻ ገበሬ፣ በጉልምስናቸው የአሜሪካ ፖለቲካና ፕሬዝዳንት የነበሩት ካርተር ከነጩ ቤተ መንግሥት ሲወጡ አሜሪካውያን እንደዚህ አሏቸው። ሀገራችን አሜሪካ እስከ ዛሬ ድረስ እንዳንተ ያለ ቀሽም ፕሬዝዳንት አግኝታ አታውቅም ተባሉ። በሕዝብ ምርጫና ድምፅ ወደ ዋይት ሀውስ የገቡት ካርተር አወጣጣቸው ግን የክብርና የዝና ሳይሆን የስድብና ዘለፋ ሆነ። ፕሬዝዳንት ጂሚ ካርተር በቀደመው ዘመን በኢትዮጵያ ፖለቲካ ውስጥም ስማቸው ጥሩ አይደለም። በኢትዮጵያ የዘውድ ስርዓት ተገርስሶ ወታደራዊ የደርግ መንግስት ወደ ስልጣን ሲመጣ ሶማሊያ ምስራቃዊና ደቡባዊ ኢትዮጵያን በኃይል ወረረች። ሶማሊያ ኢትዮጵያን የወረረችው ለ7 ዓመታት ያህል በሶሻሊስት ሶቪየት ህብረት ሰልጥና ዘመናዊ የጦር መሳሪያዎችን እስከ አፍንጫዋ ታጥቃ ነበር። በወቅቱ ስልጣን ከዘውድ ተቀብሎ የተቆጣጠረው የደርግ መንግስት የታጠቀው የጦር መሳሪያ ደግሞ በአንደኛውና በሁለተኛው የዓለም ጦርነት ዘመን የተመረተ ያረጀና የተሰባበረ አሮጌ የጦር መሳሪያ ነው። ከዚያም በፊት ግን አጼ ኃይለ ሥላሴ ስልጣን ላይ ያሉ ከአሜሪካ የጦር መሳሪያ ለመግዛት ከ5 ሚሊዮን ዶላር በላይ ከፍለው ነበር። ንጉሱ መሳሪያውን ከአሜሪካ ሳይቀበሉ ከስልጣን ተፈነገሉ። እናም ሶማሊያ ኢትዮጵያን ስትወር ደርግ ንጉሱ በከፈሉት ገንዘብ የገዛነው የጦር መሳሪያ ይሰጠን ሲል አሜሪካን ጠየቀ። በወቅቱ የአሜሪካ ፕሬዝዳንት የነበሩት የትላንቱ ሟች ፕሬዝዳንት ጂሚ ካርተር ግን ጥያቄውን አልተቀበሉትም። ኢትዮጵያ ከጎስቋላ ከረጢቷ ያወጣችውና የከፈለችው ገንዘብ በፕሬዝዳንት ካርተር ተካደ። በዚያን ፈታኝ የጦርነት ወቅት ኢትዮጵያን የካዷት ጂሚ ካርተር እስካሁን ድረስ በኢትዮጵያ ታሪክ ጥቁር ነጥብ ተጥሎባቸዋል። በተወለዱ በ100 ዓመታቸው ትላንት ከዚህ ዓለም በሞት የተለዩት ፕሬዝዳንት ጂሚ ካርተር በስልጣን እያሉ በነጩ ቤተ መንግሥት በሞላላው ቢሮ ተቀምጠው ከሰሩት ስራ ይልቅ ያስወደሳቸውና ያስመሰገናቸው ግን ከስልጣን ከወረዱ በኋላ ያከናወኗቸው የሰላም ስራዎች ነው። ከነጩ ቤተ መንግሥት በብስጭት ፊታቸው ማዲያት ለብሶ የወጡት ካርተር ከዋይት ሀውስ ከወጡ በኋላ እንደ ኖህ እርግብ ነጭ ላባቸውን ዘርግተው በዓለም ዙሪያ ለሰላም መብረር ጀመሩ። የካርተር የሰላም ዝማሬ ከመካከለኛው ምስራቅ እስከ ሩቅ ምስራቅ፣ ከአፍሪካ እስከ ላቲን አሜሪካ መሰማት ጀመረ። ካርተር እስራኤልና ግብፅን ወደ ሰላም ማዕድ አመጡ። የፍልስጤምና የእስራኤልን ግጭት ለማስቆም ነጭ የሰላም ባንዲራ አውለበለቡ። በስማቸው ባቋቋሙት የካርተር የሰላም ማዕከል የጥቁሮች መብት ተሟጋች ኔልሰን ማንዴላ ከ27 ዓመታት እስር በኋላ ነፃ እንዲወጡ ካርተር የሰላም ዘር ዘሩ። የሩዋንዳ የዘር እልቂት፣ የሶማሊያ ብጥብጥ፣ የዳርፉር ዘር ማጥፋት እንዲቆም ካርተር ብዙ ለፉ፣ ብዙ ደከሙ። እናም በነጩ ቤተ መንግስት ያልተሳካላቸው ጂሚ ካርተር በእርጅና ዘመናቸው የሰላም አባት ተብለው በዓለም ዙሪያ ተወደሱ። የኖቤል የሰላም ሽልማትንም ተቀበሉ። ከአሜሪካ ፕሬዝዳንቶች ሁሉ ከስልጣን ከወረዱ በኋላ የኖቤል የሰላም ሽልማትን የተቀበሉት ጂሚ ካርተር ብቻ ናቸው። ሌሎቹ ሶስት የአሜሪካ ፕሬዝዳንቶች ቴዎዶር ሮዝቬልት፣ ውድሮ ዊልሰንና ባራክ ኦባማ የኖቤል ሽልማት የተቀዳጁት በስልጣን ዘመናቸው ነበር። የዛሬው አድማስ ዜና ትንታኔ በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ወቅታዊ መረጃዎችንና ትንታኔዎችን ታገኛላችሁ። በሰላም ያቆየን።